የአርበኞች ግንቦት 7 ንቅናቄ ከፍተኛ አመራሮች በባህር ዳር ዓለም አቀፍ ስታዲየም ህዝባዊ አቀባበል የተደረገላቸው ሲሆን ከባህር ዳርና አካባቢው ነዋሪዎች ጋርም ውይይት አድርገዋል።
ግን የአማራ የመደራጀት ጉዳይ ሊያመን የሚችለው ምንድን ነው ምክንያቱ የሚለውን ነገር እንዲመለስልኝ እፈልጋለሁ። ሌላው ዋናው ጥያቄ የመሬት ባለቤትነት ጥያቄ ነው። የአማራ የፖለቲካ ማጠንጠኛው ፕሮፌሰር ብርሃኑ የቅንጦት አይደለም፣ ስልጣን የመያዝ ጉዳይ አይደለም፣ ሌላ ነገር አይደለም። የአማራ የመሬት ባለቤትነት ጥያቄ ነው። ከጎንደር ብቻ ከ100,000 ስኩዌር ኪሎ ሜትር በላይ ተዘርፈናል በትግራይ ነፃ አውጪ። ይህ እንዲመለስ እንፈልጋለን። ፖለቲካችሁ እንዴት ነው ሊያስተናግድ የሚችለው? ስለዚህ የወልቃይት ጉዳይ፣ የመተከል፣ የጎጃም፣ የወሎ ጉዳይ አማራው ተደራጅቶ ዴሞክራቲክ ሆኖ ማስመለስ እችላለሁ ካለ በሽታ የሚሆነው ለግንቦት ሰባት ምኑ ላይ?
በአርበኞች ግንቦት ሰባት ድርጅት ከፍተኛ አመራሮች ውስጥ አማራ የሚባል አመራር የለም ይባላል። ይሄ እውነት ነው። እዚህ አማራ ክልል
አጠር አጠር አድርገው።
HIV ከጨረሰው ባልተናነሰ በአርበኞች ግንቦት ሰባት አማካኝነት ጉዳት የደረሰበት የህብረተሰብ ክፍል በርካታ ነው። ስለዚህ እነዚህን ጉዳት የደረሰባቸው የህብረተሰብ ክፍሎች አርበኞች ግንቦት ሰባት ዘወር ብሎ አያይም።
ለምንድን ነው አማራ ስለተደራጀ የሚያማችሁ? እኛ መቼ አመመናል እንዴ? አሁን 11 የስራ አስፈጻሚ አባላት አሉ። ከ11ዱ ስድስቱ አማሮች ናቸው። እኛን ጸረ አማራ ነን ብለው የሚሰድቡት ሰዎች ከተጀመረ ጀምሮ በወያኔ ላይ አይደለም የዘመቱት፣ በእኛ ላይ። የኢትዮጵያዊነት ፖለቲካን ይዞ አልለቅም ያለ፣ አብዛኛውን የአማራ ሕዝብ ያታገለ፣ በኢትዮጵያዊነት ያታገለ ድርጅት ይሄ ድርጅት ስለሆነ ነው። የአማራ ሕዝብ ደግሞ ለአንዲት ደቂቃ ኢትዮጵያዊነቱን ጥሎ ሌላ ነገር ውስጥ እንደማይገባ ለአንዲት ደቂቃ ተጠራጥረን አናውቅም። የመሬት ባለቤትነት ጉዳይ ላይ ምን ትላላችሁ? ምን ማለት ነው? አዲስ አበባ የአዲስ አበቤዎች ነው። ወልቃይት የወልቃይቴዎች ነው። ራያ የራያዎች ነው። ሁሉም ግን የኢትዮጵያውያን ነው።
ሀገሪቱ አሁን ላይ ያለውን መልካም የለውጥ ዕድል ሳትጠቀምበት እንዲያልፍ መፍቀድ የለብንም ያሉት የንቅናቄው አመራሮች እውነተኛ ምርጫ ለማካሄድም በቅድሚያ ገለልተኛ ተቋማትን የመገንባት ጉዳይ ትኩረት ሊሰጠው እንደሚገባም ገልጸዋል።
ታሪክ ሁል ጊዜ እንዲህ አይነት እድሎች በተደጋጋሚ አይሰጥም። ስለዚህ ምንም እናርግ ምን፣ ምንም እናርግ ምን፣ በፍጹም ይሄ ነገር እንዳይበላሽ በትዕግስት፣ በብልሃት፣ በጥበብ የምንሄድበት ጊዜ ነው። በፈንግጪው በመናቆር እኔ እበልጥ እኔ እበልጥ የአጭር ጊዜ የፖለቲካ ጥቅም ማን ያገኛል በሚል ከሄድንበት ይሄኛውንም እናበላሽና አገር የሚባል ነገር እንዳይኖር እናደርጋለን። በጣም በጣም በጥንቃቄ መሄድ ያለብን ጊዜ ነው።
የብሔር ፖለቲካ ከጥፋት ውጪ ለሀገሪቱ የሚያመጣው ፋይዳ ስለሌለ ብሔር ተኮር የትግል ስልትን ወደ ጎን በመተው በህብረ ብሔራዊነት የጋራ ሀገር ለመገንባት ሁሉም እንዲረባረብ የንቅናቄው አመራሮች ጥሪ አቅርበዋል።
የሚያዋጣው ኢትዮጵያ የሁሉም አገር ናት። እንዴት አድርገን ለሁላችንም የምትመች አገር መፍጠር እንችላለን እንጂ ተበድለናልና ብሔረተኝነትን በማክረር በደል እናስቆማለን በሚል መንገድ መሄድ ተመሳሳይ መንገድ ከሚሄዱት ኃይሎች ጋር ፊት ለፊት በመፋጠጥ ነገሮችን ማርገብ አይደለም፣ ወደ ከፍተኛ ግጭት መሄድን ያመጣል።
ሰውን በአጥንቱ በደሙ እየለኩ የሚደረግበት ፖለቲካ ያብቃ ብለን ነው የታገልነው። እያበቃ ነው፣ ያበቃል ደግሞ። ይሄን ሀገር እንዴት አድርገን ወደፊት እንወስዳለን በሚለው ከአማራ ሕዝብ፣ ከኦሮሞ ሕዝብ፣ ከደቡብ ሕዝብ፣ ከትግራይም ሕዝብ ጋር አንድ ላይ ሆነን እንዴት እውነተኛ ዴሞክራሲያዊት የሆነች ለሁላችንም እኩል የሆነች ሀገር እንመስርት በሚለው ላይ ከአሁን በኋላ ጊዜያችንን እናጥፋ።
ለኢቲቪ ይሄነው ዋጋቸው ከባህር ዳር።